ሰላም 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 ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ ምርጥ ምርጥ የሆናችሁ ቤተሰቦቼ እንደምን አላችሁ? ሁሉ ሰላም ነው? እኛ ጋር ሁሉ ሰላም ነው። ፈጣሪ የተመሰገነ ይሁን። ይኸው እንግዲህ ስንፈራ የነበረው ነገር ደረሰ ማለት ነው። ሩታ እንግዲህ ብዙ ነገር ስንላት ነበረ። ግዴለሽም ግዴለሽም፣ ተረጋጊ፣ ቆም ብለሽ አስቢ ስንላት ነበረ። አይ እኔ ሞቼ ይገኛለሁ ብላ እነ ሮቤልን በመስማት እነሱን በማዳመጥ እና ትዳሯን ብትንትኑን አውጥተዋለች እና ሲካሄድ የነበረው የውሸት ሴራ ስለነበረ እሱን እየተናገርን ነበረ። እሷ ልታዳምጥ አልቻለችም። እውነት ለመናገር ብዙ audience ኦችም ራሱ ግዴለሽም አንቺ ምንድን ነው ያሰብሽው ብሎ በጣም comment ማለት ነው ሳነብ ነበረ እና ብዙ audience ምን ነክቷት ነው እንደዚህ የሆነችው፣ አብርሃም ከዚህ በላይ መሄድ የለብህም የሚሉ በጣም ብዙ መልእክቶችን አይቻለሁኝ። እና አብርሃም እንግዲህ ትዳሩን ስለሚፈልግ ነው በዛ ልክ ሊሄድ የቻለው እና ሰው እንግዲህ ላመነበት ነገር እስከ መጨረሻ ይሄዳል ማለት ነው። ዛሬ እንግዲህ even ወንድሜ ኖቤል የምትለውና ዘመዷ ምናምን ነገር እነሱ በሌሉበት ሻንጣዋን ይዛ ወጥታለች ከእነሱ ቤት ማለት ነው። ወጥታ ቤት ተከራየሁ አለችን። አያችኋል፣ surprise ላረጋችሁ ነው ምናምን ነገር ይሄ ውሸት ነው። ገብቷችኋል? ደብሯታል። ወዴት? ወደ አብርሃም ለመመለስ ፍላጎት አላት ማለት ነው። እና ውስጧ ሌላ ነው፣ አንደበቷ የሚያወራው ሌላ ነው ማለት ነው። ምክንያቱም ሰው አያችሁ አይደለ? የአብርሃምን ጓደኛ ነው የጠራችው። ሻንጣ እንኳን ይዞላት እንዲሄድ surprise ላደርጋቸው ነው ምናምን ምናምን የሚሉ ሳክስ ነው፣ ውሸት ነው ማለት ነው። ስለዚህ ማንኛውም ሰው ቤተሰብ እንደዚህ ጣልቃ እየገባ ቤትን የሚበጠብጥ ቤተሰብ ቤተሰብ አይደለም፣ እውነት ለመናገር ማለት ነው። መሆን አልነበረበትም። አድርገውታል እንግዲህ ተቀብላቸዋለች፣ አድርገውታል። ግን አሁን ከአንዳንድ እንግዲህ ምንም መሀል ሰዓት ቆየው ሻንጣውን ይዛ ወጣች ማለት ነው። Guest house ነው የተከራየሁት አለች። Guest house ለምን ተከራየች? Guest house የተከራየችው በቀላሉ አብርሃም ለማግኘት ይመቻታል። ከነሱ መነጠል የፈለገችው ያ ነው። በቃ ለመነጋገር ነው። እኔ by the way ደስ ብሎኛል። ለምን መሰላችሁ? ጊዜ መውሰድ አለባት። ጊዜ ወስዳ ነገሮቹን በደንብ understand ካደረገች በኋላ የቱ ጋር ስህተት እንዳለ በደንብ ትረዳለች ማለት ነው። ስለዚህ እነሱን surprise ላደርግ ነው በቃ ሻንጣዬን ይዤ ወጣሁ ምናምን፣ እኛ አናምንም ይሄንን ማለት ነው። የተወዳችሁና የተከበራችሁ ቤተሰቦቼ እስቲ እናንተ የራሳችሁን ሀሳብ አስቀምጡልኝ። መውጣቷ ትክክል ነው፣ ትክክል አይደለም? ለእነሱስ ሳትናገር መውጣቷ ትክክል ነው፣ ትክክል አይደለም? እሱን comment ላይ አስቀምጡልኝ። ቻናሌን subscribe ያላደረጋችሁ subscribe አድርጉ። Subscribe ያደረጋችሁ ደግሞ like እና share በማድረግ ቪዲዮ እንድትጀምሩ በትህትና ጠይቃለሁ። እስቲ ወደ ቪዲዮ ነው።
ያው እንግዲህ ሰሞኑን ከነበርኩበት ሁኔታ ትንሽ ስለተረጋጋሁኝ፣ ያው ከነበርኩበት ሁኔታ ወጣ ስላልኩኝ የራሴ ኑሮ ለመጀመር እንግዲህ አንድ ሁለት እያልኩኝ ነው። ያው የራሴ ቤት ተከራይቻለሁ ማለት ነው። ሁሉንም
የራሴ ኑሮ ማለት አልገባኝም። አሁን ኑሮ አፍርሶ ከባድ ነው አይደለ? ማለት ያለፈን ታሪክ አመታ እዚህ በቃ ሞቼ ይገኛለሁ ምናምን ብትል እኔ ይቅርታ አድርጉልኝና ቢሆንስ አሁን እነዛ ወንድሞቼ ምናምን የምትለው ጀብድ አይደለም የሚሰሩት። እኔ ያለፈ ታሪክ ነው። ያለፈን ታሪክ አሁን የትኛው ይበልጣል? ካለፈው ታሪክ አሁን እየኖሩት ካለው የትኛው ነው ይበልጣል? አሁን እየኖሩ ያሉት እኮ ነው ይበልጠው። አብርሃም እኮ ያንን ያደረገው ከእሷ ጋር እያለ አይደለም፣ ቢያደርገው እንኳን ማለት ነው። ያለፈ ታሪክ ነው። ለእሱ ራሱ ነገሮቹ አዲስ ናቸው አይደል? ሌሎች ሰዎች ቢሆኑ እኮ ምን ችግር አለው? ብዙ አሁን comment ላይ ጻፉ ብዙ እህቶች አሉ። ምን ችግር አለው? ያለፈ ታሪክ ነው። ሰው ከጎዳና አንስቶ ያሳድጋል እኮ ምን ችግር አለው የሚሉ በጣም ብዙ ሰዎች አሉ። ይሄ ሁሉ ባለበት ዋሽተኛል ምናምን ነገር ዋሽ ዛሬ አይደለም እሱ በአንቺ ላይ ዋሽቶ ሌላ ቦታ ሄደው ማለት ነው።
ነገሮች አሟልቻለሁኝ። ማለትም የተከራየሁት guest house ስለሆነ እና ቺን ሻንጣ እንዲያግዘኝ ብሩኬን ጠርቼዋለሁኝ። ቤት ማንም የለም እንዳጋጣሚ እነሱንም ያው surprise ማድረግ ስለፈለኩኝ ነው። ማለት ያው ብዙ ለፍተዋል፣ ብዙ ደክመዋል። በእኔ ህይወት ውስጥ በጣም ብዙ ነገሮችን ከኔ ጋር አብረው አሳልፈዋል። ስለዚህ
ብዙ ለፍተዋል፣ ብዙ ደክመዋል የሚባልለት ምን አይነት ነው? ሰው ትዳራችሁን አፍርሶ ብዙ ደክሞልኛል ልትሉ ትችላላችሁ። ይሄ ደክሞልኛል አይደለም፣ በጣም ማለት ነው እንዴ። የደከሙት ትዳርሽን ለማፍረስ ነው የደከሙት። በቃ ሌላ ነገር አለ። ይሄ የሚበረታታ ወይም ደግሞ እንደ ምስጋና ልታቀርብ የምትችይው ነገር አይደለም። በቃ ሊመሰገኑ አይገባም። ሰው እንዴት ይመሰገናል ትዳርን አፍርሶ?
የለፉበትን ነገር ውጤቱ ማሳየት እፈልጋለሁ። መና እንዳልቀረ ዝም ብሎ ደክሞ እንዳልቀሩ ማሳየት እፈልጋለሁ። At least ጠንክሬ የራሴ ኑሮ ራሱ መጀመሬ እነሱን ያስደስታል ብዬ ስላሰብኩኝ surprise ምን አድርጋቸው አስቤያለሁ። ያው አይፈቅዱም።
Guest house መከራየት ማለት እነሱን surprise ያደርጋቸዋል ወይ በመጀመሪያ ማለት ወይም ደግሞ አንቺ መና አለመቅረትሽን ለእነሱ ያሳያሉ። በመጀመሪያ
እርግጠኝነት እነ ማሚም እነ ኖቤልም አቡሽም በጣም ይቆጣሉ። ከነሱ ጋር ነገሮችን እንዳስተካከል ምናምን ነው የሚፈልጉት። ስለዚህ የራሴን ኑሮ፣ የራሴን ነገር፣ የራሴን ስራ መቀጠል እፈልጋለሁኝ።
አያችሁ አይደል? እሷ እንኳን እንዳትነግራቸው እንኳን እንደማይፈቅዱላት ስለምታውቅ ነው ተደብቃ የምትሄደው ማለት ነው። ተደብቃ እንኳን ከቤት ወጥታ የምትሄደው እንደማይፈቅዱላት ማለት ነው። አይፈቅዱላትም። ነፃነቷን እንኳን አይሰጧትም ማለት ነው። ምክንያቱም የዋሹት ነገር ስላለ ያ ነገር ውጪ ላይ እሷ ከቤት ከወጣች ያንን ነገር የመስማት chance አላት ማለት ነው። ለዛ ነው፣ ሌላ ነገር ሌላ ታምር የለም።
ሩታና እነ ኖቤል መጡ መሰለኝ።
እንዴ እየተከታተሏት ነው።
ወዴት ነው ይዛት የምትሄደው?
ተመልከቱ፣ እሷን እየጠበቋት ነው ሲጀመር ማለት ነው። በቃ ከሰፈር አይወጡም እነሱ። ስራቸው ይሄ ነው። እሷን ይጠብቋታል። ከወጣች ይጋለጣሉ። ምክንያቱም እሷ ከሌላ ሰው ከተገናኘች እውነቱ ይወጣል ማለት ነው። ለምን በዚህ ልክ መሄድ ለምን አስፈለገ? በዚህ ልክ የእነሱን ህይወት እና አብርሃምና ሩታ መለያየት ያስፈለገበት ምክንያት ምንድን ነው? ይሄናል ምን ያህል ኃጢአት ቢሰሩ ነው? እውነት ለመናገር ያሳዝናል። እንዴ
የአንተ ምንድን ነው ሀሳብ?
ወይ ነው ቤት ተረጋጉ። የራሴ ቤት ተከራይቻለሁ። ኖባ
ምን ማለት ነው?
ይሄን እንኳን እድል አይሰጣትም። ምን ማለት ነው? በቃ አንተ ሚስት አይደለች። በቃ ወጣለሁ ስትል ምን ማለት ነው? ምናምን ማለት ነው። እያንዳንዱ ነገር እሷ ሊቆጣጠሯት ነው የሚፈልጉት።
የራሴ ቤት ተከራይቻለሁ።
ከሱ ጋር እኮ ነው እየሄድሽ ያለሽ። ቤት ተከራይተሽ ከሱ ጋር ነው የምትሄጂው?
እቃ ከብዷት ነው ላግዛት።
ብሄድም ይኸውልህ ከሱ ጋር ብሄድም ነገር ግን የምሄደው ራሴ ቤት ነው።
እኛ ያለን አንዴ ከኛ ይልቅ እሱ በልጦ ነው እንግዲህ አሁን ቤት ተከራይተሽ ለእኛም ሳትነግሪን የምትሄጂው።
ልቧ አውቋል። ምክንያቱም ሩታ ልቧ ነግሯታል ማለት ነው። እየዋሻችኋት እንደሆነ የውሸት መረጃ አምጥታችሁ ከአብርሃም ጋር እንደለያያችኋት ልቧ ስለሚያውቅ
ሁሉንም ነገር እኮ መናገር አይጠበቅብኝም።
ምን ማለት ነው እንዴ? የቤተሰብ አባል ሆነ ዞር በይ እስቲ። ወዴት ነው የምትሄጂው? እቺ ልጅ አማታል እንዴ አቡሽ? አንተ ምን ብለሃት ነው ብሩክ?
ኖቤል ምንም ብቻዋን መኖር ትፈልጋለች።
ምንም ሊለኝ አይችልም።
በቃ ብቻዋን
እንዴ ኖባ ምን እያልክ ነው?
ጠዋት ነው የደወለችልኝ እና ከ2 ቀን በፊት ቤት ተከራይታለች።
እሺ።
እናንተ አልነበራችሁም። እቃውን የሚያግዛት ሰው ፈለገች፣ ደወለችልኝ እና አግዘኛለች።
የራሴን
በቃ ይሄ ነው በቃ ታሪኩ ማለት ነው። ስለዚህ ኑና አግዙኝ አለች እናና አግዘኝ አለችው። በቃ እሱ ሄደ። በቃ እናንተ አታስፈልጉም ማለት ነው።
ነገር አስተካክዬ ልነግራችሁ እኮ ነው። በቃ እንዴ የግድ ነገሮች ሁሉንም ነገር ማስቸገር አልፈልግም።
ከጨረስኩ በኋላ የምትነግሪን እኛ ወንድሞች አይደል እንዴ? አታማክሪንም እንዴ?
ሁሉንም ነገር እናንተ እንድታግዙኝ አልጠብቅም። ሁሉንም ነገር እናንተ ማስገባት አልጠብቅም።
ስለዚህ እነ ብሩክ ያግዙሻል ማለት ነው። እነ ብሩክ
አዎ ምክንያቱም ሌላ ምን ይባላል? እናንተ ማስቸገር አልፈልግም ነው የሚባለው። ሌላማ እንዴት ይባላል? እናንተ መናገር እናንተ እንቅፋት ሆናችሁብኛል አይባልም። ባለውለታ ናቸው ተብሎ ስትከተላቸው የነበሩ ሰዎች
ያግዙሻል፣ ሌሎቹ ያግዙሻል።
ስላልነበራችሁ ስላልነበራችሁ ዕቃ እንዲያግዘኝ ጠራሁት። አለቀ። ከዚህ የተለየ ምንም ነገር አላደረኩም። ነገሮችን ለምረው በሌላ መንገድ የምታስበው ሁልጊዜ
ሌላ ነገር አይደለም። ምን ይሰራል? እኛ እያለን ነው እኮ እያልኩሽ ያለሁት። ያ ሁሉ ጦርነት ተፈጥሮ ድጋሚ አትደውይልኝም፣ አትፈልጊኝም።
አልነበርክም፣ አልነበርክም።
Thank you። እንግዲህ እሱ ያነሳው ሀሳብ አያችሁ አይደል? የለህም አንተ የለህም። እሷ ምክንያቷ በምን ታመልጥ ማምለጫ መንገድ ማለት ነው። እሱ ግን ስልክ ለምን አትደውይም? እውነት ነው፣ ስልክ መደወል ይቻላል። ይሄ ፍላጎት አለመኖሩን የሚያሳይ ነው ማለት ነው። ከነሱ ጋር መውጣት አትፈልግም። በቃ ከነሱ ጋር ይዟት እንዲወጡ አትፈልግም። ብቻዋን መሆን ነው የምትፈልገው። አለቀ።
ስራ ላይ ነህ። ሁልጊዜ ከስራ ማስተጓጎል ደግሞ ተገቢ አይደለም።
እኛ ያጎደልንብሽ ነገር አለ? ነገር አለ?
እውነት ነው። እኛ ያጎደልንብሽ ነገር አለ። በጣም በጣም
በጣም አቡሻ ስለ
እንዴ እኛ እኮ ቤተሰቦችሽ ነን።
ስለዚህ ብትሆኑስ?
እና ለምንድን ነው
ስለዚህ ብትሆኑስ ከእናንተ ጋር እንድኖር ነው የምትፈልጉት? እኔ የራሴ ህይወት ያስፈልገኛል።
እና ታዲያ ቤተሰቦች ስለሆናችሁ ሁልጊዜ እናንተ ጋር መቀጠል አለብኝ? የራሴን ህይወት መኖር የለብኝም?
አያችሁ አይደለ? የራሷን ህይወት እንኳን እንድትኖር አልፈቀዱላትም። አብርሃም ነበር እንደፈለጋት እንድትሆን እንኳን ሲፈቅድላት የነበረው።
የሌለሽን ባህሪ እኮ ነው እያመጣሽ ያለሽ ሩታ። ዲኤንኤ መጥቶ አረጋግጥንልሽ ምን አይነት እውነተኞች እንደሆነ አይደለም። ከዚህ በላይ ምን ትፈልጊያለሽ?
ስለዚህ ጉዳይ ማን አነሳ? አላነሳችም። እሱ አብርሃም ጋር ልመለስ አላለችም። ምን ነው ስለዚህ ያወራችሁት እናንተ?
ወዴት ነው የምትሄጂው?
እሺ እሱን ስላረጋገጣችሁልኝ እናንተ ጋር የግዴታ መቀጠል አለብኝ ማለት ነው። ያኔ ስለተጎዳሁኝና እናንተ ስለምታስፈልጉኝ መጥቻለሁኝ። አሁን እግዚአብሔር በጣም ነው አመሰግናለሁ።
ስለዚህ አሁንም እየሄድሽ ያለሽው ወደ እሱ ጋር ነው ማለት ነው። እሱን ያመንሽው ከኛም በላይ ማን ነው?
ታምነዋለች። አዎ ልቧ አብርሃም ጋር ነው፣ አንደበቷ ነው እንጂ እናንተ ጋር ያለው በቃ ማለት ልቧ አብርሃም ጋር ነው ያለው። ወደዳችሁም ጠላችሁ ከተወሰነ ቀን በኋላ አብርሃምና ሩታ አንድ ላይ ናቸው።
እንደዚህ የሚመክርሽ ቆይ ምን ብለውሽ ነው?
ማለት
እኛ ማናውቀው ነገር አለ ማናውቀው ነገር አለ።
ነው የምኖረው፣
ቢያንስ ብትወልጂ አትረጋጊም? ግን ምንድነው ነፃነት? ምን ልታረጋት ነው? አንተ ራስህ በምናውቃለን አንተ ራስህ ወዴት እንደምትወስዳት።
ጭራሽ ወደ እሱ ተመልሱበት። እሷ ፈቅዳ ጠርታ ናና ውሰደኝ ይላለችው።
አንዳንዴ እስቲ ሰውን ለመረዳት ሞክር።
አዎ
ማስተካከል የራሴን አቋም መያዜ ቀላል ነገር አይደለም።
በቃ ይቅናሽ። እኔ ምንም አልልሽም።
ገባህ አይደል?
አዎ ይሻላል፣ እንደዚህ ላሽ ብትል ይሻላል።
ኖቤል ሰውን አትረዳም።
አያዋጣህም እንደዚህ እንትን ማለት ነው ውሸት ማለት። የተወደዳችሁና የተከበራችሁ ቤተሰቦቼ ለዛሬ ያስኩላችሁ ቪዲዮ ይህን ይመስላል። በሚቀጥለው በሌላ ቪዲዮ እንገናኛለን። እስከዛው በያላችሁበት ሰላማችሁ ብዝት ይበልላለሁኝ። ቻው።